ተስፋዬ በመጀመሪያ ዲግሪውም ሆነ በማስተርስ ትምህርቱ ያገኘውን እውቀት መነሻ አድርጎ ችግር ፈቺ በሆነ ስራ ላይ ለመሰማራት ይወስናል። ከተለያዩ ጥቅም ላይ ከዋሉ ነገሮች ወረቀትንና የወረቀት ውጤቶችን ለማምረትም ይነሳል።
ስለ እንሰት ቃጫ፣ ስለ cotton paper፣ ስለ የአናናስ ወረቀት pineapple paper ይባላል፣ jute paper ይባላል። እነዚህ ነገሮች ከትምህርት ጋር በተያያዘ ሀሳቤ በጣም እየሰፋ እያደገ እያደገ መጣ። ዩጋንዳ የመሄድ እድል አጋጠመኝ። ከሚጣል ነገር ላይ እሱን ተጠቅሞ ጥሬ ዕቃ አውጥቶ እሱን ደግሞ ወደ ተለያየ product መቀየር ነው ያየሁትኝና አንድ ሳምንት ከነሱ ጋር ሙሉን ቴክኖሎጂውን ካየው በኋላ ወደ ሀገራችን ይዤ መጣሁ።
ከሀገረ ኡጋንዳ የቀሰመውን ልምድና ያመጣውን ቴክኖሎጂ በመጠቀም ስራውን ሀ ብሎ ጀመረ። የተለያዩና ጥቅም ላይ የዋሉ እንደ እንሰት ያሉ ነገሮችን መልሶ ጥቅም ላይ በማዋልም ወረቀትን ማምረት ቻለ።
የተጣሉ ነገሮችን ወደሚጠቅም ነገር መጀመሪያ የመቀየር ሀሳቡን ሳገኝ እሱ በጣም ደስ አለኝ። ከዛ በኋላ ይሄ ሀሳብ እያደገ መጣ። በዛ ሰዓት እኔ አስተማሪ ነበርኩኝ። ኮሌጅ ውስጥ አስተምር ነበረ። መጽሐፎች translate አደርግ ነበር። በዛ በማገኘው የቤት ኪራይና የሰራተኛ እየከፈልኩኝ ሀሳቡ እያደገ እያደገ እንዲመጣ አድርጎታል።
ከ6 ዓመት በፊት ሶስት ሆነው በ15 ሺህ ብር መነሻ ካፒታል የጀመሩት ስራ ዛሬ ላይ ሰፍቶ የካፒታል መጠኑ ከ2 ሚሊዮን ብር በላይ መድረስ ችሏል።
የጀመርነው ካፒታል ወደ 15 ሺህ ብር አካባቢ ነው። አሁን ግን የገዛናቸው ማሽኖች፣ የተለያዩ እቃዎችን ተጠቅመን ወደ 2.5 አካባቢ አሁን ያለው ጥሬ እቃ ወይም በካፒታል in cash እና in kind እሱ ላይ ደርሰናል። አሁን የሚያድግ፣ የሚሰፋ፣ በተለይ አሁን ባለንበት ሁኔታ ይሄ ቴክኖሎጂ እጅግ በጣም ሊሰፋ የሚገባ ስራ ላይ ነው ያለነው።
የአቶ ተስፋዬ ድርጅት ከእንሰት፣ ከጭድ፣ ከጥጥና ከሌሎችም ጥቅም ላይ ከዋሉ ነገሮች ወረቀትን እያመረተ የወረቀት ውጤቶችን ያመርታል።
100% የእንሰት ቃጫን ተጠቅመን ወደ ወረቀትነት የቀየርነው ነው። ይሄ የፓፒረስ ወረቀት ነው። ይሄ የምታዩት cotton paper ነው። የተለያየ effect ውስጣቸው ልንጨምር እንችላለን። አሁን ለምሳሌ እዚህ ላይ የምትመለከቱት የአበባ ነው። ይሄ የጤፍ ጭድ ወረቀት ነው። እኛው ደግሞ የገብስና የስንዴ አገዳ እንደዚሁ በተመሳሳዩ ወረቀት ይወጣቸዋል። ከወረቀት ማምረት በኋላ የወረቀት ውጤቶችን ነው የምንሰራው። ከወረቀት ውጤቶች አንደኛው የወረቀት ቦርሳ ነው የምንሰራው። አሁን ይሄ የእንሰት ቃጫ ወረቀት ቦርሳ paper bag ነው። Paper bag ኦቹን ከነሱ ብዙ እንሰራለን ማለት ነው። ሁለተኛውና ብዙ ገበያ ውስጥ እየገባ ነው ያለው የስጦታ እቃዎች ናቸው።
በዚህ ስራ አሁን ላይ በቋሚነት ለ8 ሰዎች የስራ እድል የተፈጠረ ሲሆን የተለያዩ ጥሬ እቃዎችን ለሚያቀርቡ በቀጥታም ይሁን በተዘዋዋሪ የስራ እድልን እየፈጠረ ይገኛል። ወጣት ሰራዊትም የዚህ ስራ እድል ተጠቃሚ ስትሆን ከትውልድ ቦታዋ ከመጣችበት ጊዜ ጀምሮ እየሰራች እንደሆነ ትናገራለች።
መጀመሪያ ሌላ ቦታ አልሰራም ነበር፣ እዚህ ነው ጀመርኩት። እንደመጣው ገብቼ እዚህ እሰራለሁ ነው። እንደዚያ አድርጌ ቤት ኪራይም ከፍያለሁ። Brother ጋር እጠቀማለሁ። እዚህም ራስም ለውጣለሁ። ሙያ ይሄንን በቃ ይሄን እኔ ገጠር ላይ ማውቀው ገመድ ነበር የሚሰራው እና እዚህ መጥቶ አሁን ተቆርጦ ተቀቅሎ ታጥቦ ወረቀት ይወጣል፣ paper bag ይወጣል እና እንደዛ ነበር እናውቀው። ሙያ ያገኘውን ብችልም ራሴን ብችል ብቻዬን ልሰራም እችላለሁ። በደንብ ቻልኩኝ። መቁረጥ እችላለሁ፣ መፍጨት እችላለሁ፣ ማውጣት እችላለሁ። እንደዛ አድርጌ።
የአካባቢ ብክለትን ለመከላከል የፕላስቲክ መያዣዎች በወረቀት ዘንቢል መተካት እንዳለባቸው ተደጋግሞ ይነሳል። እናም የወረቀት ዘንቢል በገበያው ላይ ፍላጎቱ ምን ይመስላል? ማህበረሰቡስ ምርቱን የመጠቀም ልምዱ ጨምሯል ወይ ስንል ጠየቅን።
2 ዓመት በፊት የ market ጥናት፣ የገበያ ጥናት አድርገን ነበረ። የተለያዩ company ዎችን ቀርበን አነጋግረን በአንድ ወር ውስጥ ያገኘነው የጥሬ ዕቃ demand እኛ በ list ባደረግነው ወደ 250 ሺህ የወረቀት ቦርሳዎች ይፈለጋሉ። እኛ ያነጋገርናቸው።
ድርጅቱ በቀጣይ የሚመለከተው አካል ድጋፍ ቢያደርግለት የጥጥ ወረቀትን በፋብሪካ ደረጃ የማምረት ፍላጎት እንዳለው ነው የተገለጸው። ይህ ብቻ ሳይሆን የእውቀት ሽግግር ላይ እየተሰራ ነውም ተብሏል።
የእኛ ፍላጎት ምንድነው? እኛ ብቻ እየሰራን ገበያ ውስጥ የመግባት፣ ሁሉንም ሰርተን የገበያ ውስጥ የመግባት ፍላጎት የለንም። ይሄ ቴክኖሎጂ ብናስፋፋው፣ ለብዙ ወጣቶች የስራ እድል ቢከፍት፣ አንደኛው እሱ ነው። ሁለተኛው የእንሰት ቃጫ ጥሬ ዕቃ የሚመረትበት ቦታ ላይ ወጣቶች እዛ ቢደራጁ፣ እሱን የወረቀት አሰራር ብናሳያቸው፣ የወረቀት ቦርሳ ቢሰሩ። ሌላው አሁን የሸንኮራ አገዳ እሱን በጣም ቆንጆ ወረቀት ይወጣዋል። እዛው የሸንኮራ አገዳ የሚመረትበትና ምናልባት ፋብሪካው እንደ waste የሚቆጥረውን እሱን ወደ ወረቀትነት ቢቀይሩ በጣም ብዙ ወጣቶች ወደ ስራ የመግባት እድላቸው ከፍተኛ ነው።